ቀን ውስጥ፣ በ2 ቀን ውስጥ 10,000 K ከገባ መድኃኔዓለምን ምስክሬ ነው። እመብርሃንን ከ2 ቀን በኋላ እኔ ሙስሊም እሆናለሁ። ክርስቶስ ምስክሬ ነው።
አዛኞች ሁሉ አዛኝ፣ አንተ የደካሞች ጌታ፣ አንተ የኔ
መተኳኮሻ፣ መናናቂያ፣ መዘላለፊያ ሳይሆን ያ በራሱ ውበት ነው። ያልገባንን ግን እንዴት አድርገን ስለ እምነታችን አንዳችን አንዳችንን ስንገናኝ እናስተምር። ነቢዩ መሐመድን ኡስታዝ ሲገልጿቸው በጣም በሚገርም መልኩ እንረዳቸዋለን አይደለ? እኛ ደግሞ እንደ ክርስቲያን ስናነበው ደግሞ የምንረዳው ነገር አለ ቁርአኑ። ሙስሊም ወገኖቻችን መጽሐፍ ቅዱስን ሲያነቡት እንደ እስልምናው የሚረዱት ነገር አለ። ያ ልዩነት እንዳለ እንወቅ። ይሄን ልዩነት ውበት እናርገው፣ የእውቀት መገበያ እናርገው፣ እውቀት share የምናደርግበት የምናንሸራሽርበት፣ ከዛ ሰውን ደግሞ ነፃ ፈቃዱ እንስጠው ነው የመምህር ማቴዎስ አምኖበት ተረድቶት ልቡ አርፎ የሚመጣበት እናርገው እንጂ የመሰዳደቢያ፣ የፉክክር፣ የትችት አናርገው። በስድብና በትችት የምናመጣቸው አማኞች አማኝ አይባሉም። እውነት ለመናገር ቁጥር ጨመርን እንጂ አማኝ አይባሉም። መስፈርቱን ይወድቃሉ ሁለቱም። እኔ በጥላቻ አይደለም ወደ ክርስትና ማመጣው፣ ሙስሊም ወገኖቼም በጥላቻ አይደለም መጽሐፍ ቅዱስን በማንቋሸሽ ሌሎቹን ነገር በመስደብ አይደለም ወደ እስልምና፣ ከእስልምና ወደ ክርስትና እንደዚህ የምትመጡ ካላችሁ ተስተካከሉ፣ ራሳችሁን አርሙ ነው የመምህር ማቴዎስ እና
ከምናገር ውጭ ሰውም መሆን አልፈልግም። ከውይይት በኋላ እኔ ልቤ ተሰብሮ ነበር። በጣም በጣም ከውይይት በኋላ አዝኜ ነበር። ከባለፈው ውይይት በፊት የዛሬ 7 ቀን በፊት፣ 8 ቀን በፊት ማለት ነው፣ 7 ቀን በጣም ልቤ ተሰብሮ ነበር፣ ተከፍቼ ነበር። ውይይቱ ላይ ከጋበዙኝ ሁለት ሰዎች ወይም ደግሞ ውይይቱ ላይ ከሚያወያዩ ሁለት ሰዎች አንዱ አቡ አሚራ ነው፣ አንደኛው አንድ ወንድማችን ነበር እና ሁላችንም እኔ ያነሳሁት ሀሳብ ላይ ማለት በሚቻል ተስማምተን ቤቶቻችን እናጽዳ፣ ተማሪዎቻችን እንግራ፣ መምህሮች ስራ መስራት አለብን በሚል ተስማምተን ወጥተን ነበር። እዛው ከወጣን ሌሊቱ ላይ ግን ከኛ ውይይት የነበረው ሰው ሁላ የሰራው ቪዲዮ ለእኔ በጣም ልብ ሰባሪ ነበር። የእውነቴን ነው የምለው፣ ወላሂ ነው የምላችሁ። ቅድምም ስናገር ነው ልብ ሰባሪ ነበር። እስከ ትላንትናዋ ድረስ ከዛ አቋም ሳይቀየር ሰላምን እናስፈን ተባብለን፣ ነገር ግን ሌሎች ነገር ሲሰሩ ነበር። ግን እኔም የማውቃቸው መምህራኖች እንኳን ይህን ድርጊት ሲያደርጉ አላየውም። የማውቃቸው በእኔ በኩል ያሉ መምህራኖች። በጣም ትልቁ ስህተታችን የምንናገረውን መኖር ካልቻለን፣ የምንናገረውን መተግበር ካልቻለን በጣም አደጋ አለው። በጣም ማለት ነው። አደጋው ምንድን ነው? መዝሙረ ያሬድ ኡስታዝ አቡ ፈውዛን ብለህ ወይም ደግሞ አቡ ፈውዛን እንወድሃለሁ፣ አከብርሃለሁ፣ ስራህን እንዲላለሁ ብለኸኝ ኋላ ሄደ የሆነ ነገር ብትለኝ ወይ ደግሞ እኔ መዝሙረ ያሬድ ንግግርህ በጣም ደስ ይላል፣ በጣም የምትማርክ ሰው ነህ ብዬ እዛ ጋር ሄጄ ዝም ብሎ ነው እባክህ እሱ እንደዚህ የምል አይነት ሰው ከሆንን በእኛ አረብኛ ትርጉሙ ምን ይላል? ንፍቅና ይለዋል። ሙናፊቅ ይባላል። ይሄ ማለት ሁለት ፊት ማለት ሙናፊቅ ደግሞ በጣም የተጠላ ነው ከእምነት። ስለዚህ ሁልጊዜም በቤታችንም ይሁን በሰው ቤት ላይ የምናስተምረውን መተግበርና የግድ ልንኖረው ይገባል። የዚህ ጉዳይ መቀጣጠልና መንደድ ትልቁ መንስኤም ሁለት ሰዎች ቢሆኑ ነገር ግን በጣም ጉዳዩ እንዲቀጥልና እንዲጦፍ ደግሞ ያደረጉ መምህራኖች በአግባቡ በየቤቱ ተገብቶ ውሳኔ መስጠትና እንዲህ ነው ብሎ መግራት አልተቻለም። በሙስሊሙም ይሆናል በኦርቶዶክስም ይሆናል። ከዛ በኋላ ደግሞ ታዋቂ የሚባሉ ቅድም ወንድማችን አላህ በረካ ያርገው አሁን የወጣ ወንድማችን ሲናገር ነበርና ትልልቅ follower ያላቸው ሁላ ወጥተው በጣም ደስ የማይልና የሚያም ነገር ሲናገሩ ነበር። ይህንን መግራት የምንችለው ዲያቆን ማቴዎስ ምናልባት 300 400 ሰው 5000 ሰው ይኖራቸዋል። ቁጭ አድርገው ይሄ ነው ቃሉ፣ ይህንን ተግብሩ፣ መዝሙረ ያሬድም እንዲሁም ሌሎችም እዚህ ጋር ያሉ መምህራኖች አቡ ፈውዛን እንዲሁም ደግሞ የሙስሊም መምህራኖች ቁጭ አድርገው ምናልባት ዛሬ live ላይ አይታችሁን ከነበረ ይሄ ነበር ትምህርቴ። አደራ ኦርቶዶክሶች ቤትም ሄደን comment መስጠት እንደሌለብን። እኔ አሁን ኦርቶዶክስ ምናምን ማለት የጀመርኩት አሁን ነው፣ በዚህ case ነው። እኔ case ኤ ወላሂ ነው የምላችሁ ሙስሊሞችን ማስተማር ነው። ሙስሊሞችን ደግሞ የማስተምረው አትጨፍሩ፣ አትዝለሉ፣ እንዲህ አታድርጉ ነው። ሌላ ነገር ውስጥ የለንም፣ መግባትም አልፈልግም። የሆነ የከበደ ስህተት ሲኖር ያንን ስህተት ልቃወም እወጣለሁ እንጂ ግን አሁን እየሆነ ያለው ግን ከዛ ተቃራኒ ስለሆነ እዚህ ስር ከተተን።
ማንተዋወቅ ሰዎች ምናልባት አሁን የተገናኘንበት መልካም ልንሰራ ወደፊት ሊሆን ይችላል። ነገር ግን የተገናኘንበት መንገድ የሚያሳምም ነገር ነው ሁላችንም ያገናኘንና ይሄ ግን ከዘሩ ነው፣ ከምንዘራው ዘር ነው። ከአረም ጋር ስለዘራ ማን ነው ከአረም ጋር ስለበቀለ ነው። ስለዚህ አሁንም ከኛ የሚጠበቅ ነገር አለ። አረሙን እናጽዳው እና ምናልባት የዘራነውም ዘር ጥሩ ካልሆነ ጥሩ የሆነ ዘር መዝራት ይኖርብናል እና ይሄን ማድረግ ካልቻልን ማን ነው ከቻልን ትውልዱ ይስተካከላል። ምንም አትጠራጠሩ፣ ትውልዱ ይስተካከላል። ነገር ግን ሌሎች ነገሮችን ልክ ባለፈው እንደነበረው ተነጋግረን ወጥተንም መልካም ነገር ላይ መልሰን የማንውልና የማንዘወትር ከሆነ ጥቅም ላይ አይኖረውም። አሁንም እነዚህ እህትና ይሄ ማን ነው የወጣ ወንድማችንና ይቺ ልጅ ይኸው ስንት ሰዓት ሙሉ ስንወያይ ቁጭ ብላ ነው የምትሰማው። ይሄ ትልቅነት ነው። ይሄ ልጅም አሁን አንተ የምትናገረው መምህራኖችን በጣም ክብር ያለው ንግግርና ደስ የሚል ነገር ነው እንትን እያለን ያለ ነውና ይህንን ደስ የሚለውን ነገር መሬት ማውረድ ከቻልን አትጠራጠሩ፣ አይከፋንም፣ አትጨነቁም፣ አይጨንቀንም፣ አናዝንም፣ አታዝኑ። ምክንያቱም መሬት ከወረደ ጥሩ ትውልድን ነው የምናፈራበት እና ይህንን ማድረግ ብንችል ነገሮች ይስተካከላሉ ብዬ አስባለሁ። ከዛ ውጭ ግን ብዙዎች comment ላይ ጽፉት ስለነበረ መምህራኖች ስላሉ እኔ ለመምህራኖች ነው ይህንን መናገር የምፈልገው። እውነቴን ነው የምላችሁ። ምንም እንኳን የማያውቁ ሰዎች ማለት የማያውቁ ስል ምናልባት በዚህ በግጭቱ በዚህ በተፈጠረው ሃይማኖታዊ ጉዳይ duty ሰርተው የሆነ ነገር አጥፍተው የሆነ ነገር ብለው ያሉ ሰዎች ምናልባት እንደዚህ አይነት ነገር ቢደረግባቸው okay። ግን ማንኛውም ሰው እንዳለ ሰው ተለቃቅሞ በጣም ብዙ ሰው ነው account ኡ የተዘጋው። Account የመዘጋቱ ጉዳይ እኔ አስጨንቆኝ አይደለም፣ ቅድም ተናግሬያለሁ። ግን እንደ group ተሰብስቦ ቴሌግራም ላይ ቪዲዮ ሁላ ምናልባት ቪዲዮ እንዴት አድርጋችሁ account መዝጋት አለባችሁ ብሎ ሲያስተምር እንኳን ቪዲዮ ተለቋል። እስቲ ለምንድን ነው ምን አይነት ጥቅም አለው ይሄንን ማድረግ? መምህር የሚያስተምር መምህር እንኳን በምን ምክንያት account ኡ ይዘጋል? እኔ በጣም የገረመኝን ነው እኔ ያንተን account እንዴት ብዬ ነው ላዘጋብህ የምችለው? ሰዎች የምትገራ ሰው የምታስተምር ሰው በምን ምክንያት account ኡ ይዘጋል? እንደነዚህ አይነት ነገሮች በጣም ብዙዎች እየጠየቁ ስለሆነ ለእናንተ ነው እንትን ልል የፈለኩት። ጠያቂዎችም ከዚህ በኋላ ይህን ጉዳይ እንዳያነሱት ነው። ከዛ ውጭ ግን አላህ ያክብርልኝ። እጅግ አድርጌ ነው ሁላችሁንም የማከብራችሁ፣ እጅግ አድርጌ ነው የማመሰግነው። የተገናኘንበት መንገድ የከፋ ቢሆንም ምናልባትም ግን መልካም ነገር ልንሰራ ሊሆን ይችላልና እህታችን ይህን ቤት ለእንደዚህ አይነት መልካም ውይይትና ደስ በሚል በተረጋጋ መልኩ እንድንወያይ ስላደረግሽኝ አመሰግናለሁ። መዝሙራ ያሬድ ብትናገር ደስ ይለኛል ስትል ሰምቻለሁ እና አንተን የማስደስት አይነት ሰው አይደለሁም። ካስደሰትኩ ግን ከኔ አይደለም ከፈጣሪ ነውና ፈጣሪ አክብረህ እጅግ አድርጌ ነው የማመሰግነው። በጣም አድርጌ ነው የማመሰግነው። Comment ላይም ብዙ ሙስሊሞችም የኦርቶዶክስ እምነት አማኞችም የምስጋና ጽሑፍ ስትጽፉ እያየኋችሁ ነው። ለሁላችሁም አላህ ያክብርልኝ። የሂዳያ መንገድ አላህ ይክፈትላችሁ ለሁላችሁም ላለው እጅግ አድርጌ ነው የማመሰግነው ሁላችሁንም። በጣም በዚህ አጋጣሚ አከብራችኋለሁ ሁላችሁንም። شكرا thank you፣ አመሰግናለሁ።
እሺ፣ በጣም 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 አብዝተን እናመሰግናለን ኡስታዝ። ቢናገሩ አይጠገቡም። በደንብ ብርድ ልብስና ሞቅ ያለ እሳት አሙቀን ራሱ ቁጭ ብለን ብናዳምጦት አይጠገቡም አንደበቶት። እዚህ ያሉትን መምህራን እንደዚህ ናቸው፣ የማይጠገብ አንደበት ያላቸው ናቸው። ሁላችንም ልባችን የሚያሳርፉ ናቸው። ከእርሶ ትልቁ የወሰድነው ነገር ምንድን ነው? ሁላችንም ቤታችንን እናጽዳ። እዚህ ወጥተን አሁን ስንጨርስ ወጥተን ደግሞ ይሄንኑ ባህሪ ይሄንኑ አንደበት ይዘን በየቤቶቻችን እናስፍን፣ እንዝራ መልካሙን ነገር፣ የተዘራውን ክፉ ነገር እንንቀል። የሚያውቁ ሰዎች፣ የተረጋጉ ሰዎች፣ ሁለቱም እውቀት ያላቸው ሰዎች ቤታቸውን በትምህርት ልጆቻቸውን በትምህርት ይግሩ። ከስድብ፣ ከእለኝነት፣ ከመሰዳደብ፣ ከጥላቻ የወጣ ትውልድ እናፍራ። እኛ ደግሞ ምሳሌ እንሁን። ከኛ ጀምር ነው ትልቁ ነገር የእርሶ መልእክት። ይሄ ለሁላችንም የሚያስፈልገን ነገር ነው። የሚገርመው ነገር እንኳን ሆነ፣ በቃ ሆነ፣ የሆነው እንኳን ሆነ። ለምን ይኸው የፈነዳው ፈነዳ። ከዛ ደግሞ እንድንናገር እንድንቀራረብ ሆነ። ኡስታዝን አላቃቸውም፣ ግን እንዳውቃቸው ሆነ፣ እንድማርባቸው ሆነ። ይኸው ዛሬ እንድንሰበሰብ ሆነ። መጨፈር፣ ማበድ፣ ስለ ዘር ስለ ሌላ ነገር መቁጠር ስንችል እዚህ ቁጭ ብለን ግን እንዴት አድርገን ሀገራችንን በየስደቱ የተንከራተተውን የሚሰቃየውን ሰው በኢሳት እኮ በኩላሊት failure በካንሰር፣ በብዙ መከራ ውስጥ የሚያልፉ እኮ ሙስሊም ወገኖችም አሉ፣ ክርስቲያን ወገኖችም አሉ፣ በየዓለሙ የተሰራጩ። እነሱን የምንረዳበትን ጊዜ ነው። ሀገራችን የምንረዳበትን ጊዜ ነው። ስለ ሀገራችን ፍቅር፣ ሰላም የምንረዳበትን ጊዜ ነው። የሚበሉት የሌላቸው የበዙበት ሀገር ውስጥ የዛ ሀገር ባለቤቶች ነን። እኛ እዚህ እንባላለን፣ እህትና ወንድሞቻችን ኢትዮጵያ ተርበዋል። ረሃብ ሃይማኖት አይለይም፣ በሽታ ሃይማኖት አይለይም። ስለዚህ በጣም የበለጠ ችግር እያለብን እኛ ግን እዚህ ተጠምደናል። ሰይጣን ነው ይሄን የሚያደርገው፣ የሁላችንም ጠላት የሆነ ሰይጣን። ስለዚህ ኡስታዝ አርአያ እንሁን ሁላችንም ነው ያሉት። ሁላችንም አርአያ እንሁን። ይሄ መነጋገራችን ይቀጥል። የሆነ ነገር መፈንዳት የለበትም እንድንናገር፣ በወርም አንዴ ይሁን በ15 ቀንም አንዴ ይሁን እንዲህ እየተነጋገርን ተቀራርበን ሁላችንም ሙስሊሙም ክርስቲያኑም ተቀራርቦ የሚመሰጋገንበት፣ ስለ ሀገሩ የሚያወራበት፣ የታመሙ ሰዎችን የምንጠይቅበት ነገሮች እንዲመቻቹ ብናረግ መልካም ነው ብዬ አስባለሁ። መልካም፣ ወደ መምህር ብሩክ ልሂድ፣ በገባችሁ በቅደም ተከተል እንድንሄድ ስለምፈልግ መምህር ብሩክ ደግሞ የእርስዎንም ሀሳብ ልስማ። ቀሲስ ቴዎድሮስ guest ላይ ካሉ ንገሪኝ። እሺ፣ okay። መምህር ብሩክ ይቀጥሉ።
ዲያቆን ማቴዎስ ይቀጥሉ፣ ይቀድማሉ።
ነው እንደዛ ነው እንዴ? ዲያቆን ማቴዎስ ይቀድሙ ነበር።
በመገለጥም ስለሚቀድሙ አስቀድምልኝ።
ነው እንዴ? እሺ፣ በመገለጥ ይሆን? እሺ፣ ዲያቆን ማቴዎስ በቪዲዮ ስለገቡ
ይቀድማሉና አስቀድምልኝ።
እሺ፣ በቪዲዮ ስለቀደሙ ሁላችንንም እርሶ ይቀጥሉ ዲያቆን ማቴዎስ።
እንደው በእርግጥ ጥሩ ነው መቅደሜ። ትላልቆቹ ካውርተው በኋላ ላይ እኔ የማወራው ከማጣ ከገባ አይቀር እንግዲህ ኡስታዝ አቡ ፈውዛ ያነሱት ሀሳብ በቃ እኔ የልቤን ነው። ብዙ ጊዜ በቪዲዮዎቼ ላይ ይሰማሉ አይደለ?
ይሰማሉ፣ ይሰማሉ።
እቺ ነገር
ቺን earphone እንቀይራታለን። እንደ scarf እኮ እየተጠቀለለች አላሰማለች።
አይ እሺ፣ እንግዲህ አሁን በደንብ የምሰማ ይመስለኛል።
ይሰማሉ፣ ይሰማሉ።
ለኡስታዝ አቡ ፈውዛ በጣም ያለኝን አክብሮት በዚህ አጋጣሚ መግለጽ እፈልጋለሁ። የልቤን ሀሳብ ነው የተነሳው። በብዙ ቪዲዮዎቼ ላይ ከዚህ ቀደም ብዙ ጊዜ ለማንሳት ለማጋራት ስሞክር የነበረው ይሄ ነገር እንዳይፈጠርም ነበረ። ምናልባት እኔ አሁን እሳቸው ባነሱት ሀሳብ ላይ ደግሞ የራሴን የግል እንደው ከጠቀመ አንድ ማንሳት እንፈልጋቸው አራት ነጥቦች አሉኝ እና እንደው ብናደርግ ብዬ የማስበው በተለይ እዚህ ጋር 782 አካባቢ ሰዎች ትሰሙኛላችሁና እንደው social media ላይ ስንጠቀም ብናስታውሳቸው ወይም ደግሞ እኚህን ነገሮች ራሳችንን ሁልጊዜ ቪዲዮም ስንሰራ live ም ስንገባ በየትኛውም እንቅስቃሴዎቻችን ላይ በዚህ በ social media platform ላይ በተለይ በተለይ ሃይማኖት ነክ ነገሮችን ስናደርግ፣ ሃይማኖት ነክ ስራዎች ላይ፣ ሃይማኖት ነክ እንቅስቃሴዎች ላይ ስንሳተፍ እኚህን ነገሮች በደንብ በብዛት ብናስተውላቸው፣ ደጋግመን ብናስባቸው ብዬ የማስባቸውን ሀሳቦችን ማንሳት እፈልጋለሁ። የመጀመሪያው የሃይማኖት ልዩነትን መገንዘብ ያስፈልገናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እስልምና፣ ፕሮቴስታንት፣ ካቶሊክ ተብለው ሃይማኖቶች ለስም ወይ ደግሞ ልክ እንደ ብሔር ወይ ደግሞ እንደ ሰፈር እንደ ክልሎች የተሸነሸኑ አይደሉም። Dogmatic በሆኑ ጉዳዮች እጅግ በጣም በጣም በሚጻረር መልኩ የተለያየ የሃይማኖት ወይም ደግሞ ሃይማኖታዊ አስተምህሮችን ነው የሚከተሉት። ይህንን ለምን ማንሳት ፈለግኩኝ? እንደው እዚህ ኡስታዝ አቡ ፈውዛም ስላሉ በእስልምናው ቤተ እምነት ያለው አስተምህሮ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው አስተምህሮ እጅግ በጣም ፍጹም ልዩ ልዩ ነው። እኛ ቤት ጌታችን አምላካችን መድኃኒታችን ለስም አጠራሩ ክብር ይግባውና ተብሎ ይነሳል። አምላክ እንደሆነ እናስተምራለን፣ እንማራለን። በእስልምናው ዓለም ምናልባት ኡስታዝ አቡ ፈውዛም ስላሉ ያርሙኛል። ቅድምም እንዳልኩትኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይህን አምላክነቱን አይቀበሉ፣ ነብይ ነው ተብሎ ይነሳል። ስለዚህ እኔ አሁን ቅድም እንዳነሳሁት የሃይማኖት ልዩነትን መገንዘብ ያስፈልጋል ስል ሌሎች ቤተ እምነቶች ልክ የእኛን ቤተ እምነት አስተምህሮ እንዲቀበሉ የማስገደድ መብት የለንም። የእነሱን ምናልባት እዛ ቦታ ላይ ከተገኘን ወይም የእነሱ ቪዲዮ እኔ ጋር ከመጣ የእነሱ ቤተ እምነት ምን ብሎ እንደሚያስተምር ነው እና የሚያስተምሩትኝ የኔ ቤተ እምነት አስተምሮ ለምን ካላስተማሩ ለምን ካላሉ ብሎ ያዙ ይልቀቁኝ ማለቱ በፍጹም አስፈላጊም አይደለም፣ ተገቢም አይደለም። ስለዚህ መጀመሪያ social media ላይ ስንመጣ የሚያጋጥሙን ቪዲዮዎች መካከል ከአስተሳሰብ፣ ከአስተምህሮ፣ ከአነጋገር፣ ከለዛ፣ ከላይ አንጻር ከኛ ተቃራኒ የሆነ ነገር ሊመጣ ስለሚችል እሱን መገንዘብ ያስፈልጋል ማለት ነው። አንድ። በሁለተኛ ደረጃ እኔ ሁልጊዜ ማየት ማንሳት የምፈልገው፣ አሁንም እዚህም ላላችሁትም ማጋራት የምፈልገው የሃይማኖት ዓላማ ምንድን ነው? የሃይማኖተኛ ሰው ቪዲዮ የመስራት ውስጥ ዓላማ ምንድን ነው? እኔ በምሰራቸው ቪዲዮዎች፣ እኔ በማስተምራቸው ትምህርቶች ሌሎች ቤተ እምነት ውስጥ ያሉት፣ እኛ ቤት ያሉት፣ በእኛ ቤተ እምነት ውስጥ ያሉትን ሰዎች እምነታቸው ጸንቶ ሰማያዊው ከሰማያዊት ቤተክርስቲያን ከሚስጥራት ተካፋይ እንዲሆኑ፣ በቅዱስ ቁርባኑ ታትመው በንስሐው ጸድቀው ደግሞ ለሰማያዊት መንግስት ኢየሩሳሌም ተስፋ እንዲያደርጉ፣ ለመንግስተ ሰማያት እንዲበቁ የማድረግ ትምህርትን አስተምራለሁ። ሌሎች ቤተ እምነቶችን ደግሞ የቢችሉ አሳምኜ የእኛ ቤተ እምነት አባል እንዲሆኑ ነው ማድረግ የምመጣው፣ ቪዲዮ የምሰራው፣ live የምገባው፣ ሃይማኖታዊ ትምህርቶችን ማስተምረው። አሁን እዚህ ጋር ነው እንግዲህ የሃይማኖት ዓላማው ምንድን ነው ብዬ ማንሳት የፈለግኩትኝ። በሌላ ቤተ እምነት ውስጥ ያለውን ለምሳሌ እኛ ቤት ያለ አንድ ሰው በእስልምና ቤተ እምነት ውስጥ ያሉትን ሰዎች እየሰደብን እያንቋሸሽን እንደ እውነት እስቲ የእውነት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊመጡ ይችላሉ ወይ? በእስልምናው ዓለምም ያላችሁት ወንድሞቼ እኛን እየሰደባችሁን፣ እያንቋሸሻችሁን፣ እየዘለፋችሁን በእንደዚህ አይነት ወይ አስተምህሮ በሚፈጸም ጊዜ እውነት እኛ ተማርከን ወደ እናንተ እንመጣለን ወይ የሚለውን ሀሳብ ልታስቡት ያስፈልጋል። ሃይማኖት በሁል ጊዜም እንደምለው ፍቅር ነው። በጭቅጭቅ፣ በጥላቻ ውስጥ፣ በንቀት ውስጥ፣ በመሰዳደብ ውስጥ የትኛውም ሃይማኖት ተሰብኮ አያውቅም፣ መሰበክም አይችልም። ሃይማኖት የሰዎችን እኩልነት፣ የሰዎችን ፍቅርን ነው የሚያስተምረው። በእኔ ፍቅር፣ በእኔ ትህትና ሌሎች ሰዎች ተማርከው ሃይማኖቱ የሰውዬ ምንድን ነው፣ ቤተክርስቲያን ምን ብታስተምረው ነው እንዲህ ትሁት የሆነው፣ እንዲህ ፍቅር የተላበሰው የሚለውን ነገር ተምረው ከኔ ወደ ቤተክርስቲያን እንዲመጡ ማድረግ የሚቻለው በፍቅር ነውና የትኛውም የሃይማኖት አስተምህሮ የሚሰጠው የሚከናወነው የሃይማኖት መርሃ ግብራት ሲሰጡ አይታችሁ ከሆነ ሁሉም በትህትናና በፍቅር ነውና social media ላይ ግን የምናየው አሁን ለሃይማኖታችን ቀናኢ እየመሰለ ሌሎች ሃይማኖትን የምንዘልፍ አካላቶች፣ እነዛ አካላቶች ከኛ እንዲርቁ፣ እንዲሸሹ፣ የባሰ እንዲጠሉ፣ ልክ ያልሆነውን አመለካከት እንዲይዙ ያደርጋል። እና ሁልጊዜ የሃይማኖት ዓላማ ምንድን ነው? ሃይማኖቴንስ በምን መንገድ ነው መግለጥ የምችለው የሚለውን ነገር ላይ አስልቶ ወይም ደግሞ አድምቶ ማወቅ ያስፈልጋል። በሶስተኛ ደረጃ ደግሞ ማንሳት የምፈልገው social media ላይ ስንመጣ ውግንናችን ለማን ነው? አሁን እኛ የሃይማኖት ሰዎች ነን። የሃይማኖት ሰው ደግሞ ጥቂትም ይብዛም ይነስም በዚህ social media ላይ ቪዲዮዎችን እንሰራለን፣ live እንገባለን፣ ሰዎችን ሰብስበን የተወሰኑ ሰዎችም ደግሞ እኛን ይከተሉናል። ውግንናችን ግን ለማን ነው? አሁን ብዙ ጊዜ የሚታየው ወይ ደግሞ የሚስተዋለው ጎራ ከፍለናል። እስላሙ ከእስላም ጋር፣ ክርስቲያኑ ከክርስቲያኑ ጋር ያብርና ለእውነት ሳይሆን ለትክክለኛው ፍርድ ሳይሆን ማን ጥፋት እንዳጠፋ እየታወቀ፣ ስህተት የሰራው ማን እንደሆነ እየታወቀ ሁልጊዜ የምንደግፈው ለምሳሌ ከኛ ቤተ ክርስቲያን አንድ ሰው ምናልባት ያሬድ ስህተት ቢያጠፋ ያሬድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ አብሬው አላብርም። ይሄ አግባብ አይደለም።
እንግዲህ ያው የኛ ቤት ጉድ አያልቅም እና በሌላ ቪዲዮ ተመልሼ መጥቻለሁ። ወንድማችን የሚናገረውን እንስማው። በመጀመሪያ እኔ ሀሳቤን ከመናገሬ በፊት የእሱን ሀሳብ እንስማው።
ዩቲዩብ አለኝ፣ እየገባችሁ በ2 ቀን ውስጥ 10,000 K ከገባ መድኃኔዓለምን ምስክሬ ነው። እመብርሃንን ከ2 ቀን በኋላ እኔ ሙስሊም እሆናለሁ። ክርስቶስ ምስክሬ ነው።
እንግዲህ ዛሬ ያው መሳቅ አያስፈልግም፣ እውነት መናገር ነው የሚያስፈልገው። እዚህ ጋር ነው እውነታው። ወላሂ ሱመ ወላሂ ሱመ ወላሂ በዓለም ቁጥር አንድ ሀብታም ያለውን ሀብት ሙሉ ላንተ ይሰጥሃል፣ እምነትህን ቀይር ብባል ወላሂ እምነቴን አልቀይርም። አያችሁ፣ የኛና የነሱ እምነት ልዩነቱን አያችሁ። ዩቱብን 10,000 K ካስገባ ነው ሃይማኖቴን ቀይራለሁ አለ ሰውየው። እኔ መሳቅ አልፈልግም። እውነቴን ነው፣ መሳቅ አልፈልግም። በግድ ነው የምታዝቁኝ እናንተ ሰዎች። ተው። ሙስሊም አድርጎ ለፈጠረኝ ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ትልቅ ክብርና ምስጋና ይገባል። አልሐምዱሊላህ ሙስሊም ስላደረገ።